በምንሰራበት ጊዜ እነዚህ ወጪዎች እንደ ወጪ ወደ tax ኣችን፣ ወደ income tax ኣችን ማስገባት እንችላለን ማለት ነው። ስለዚህ እነዚህ ወጪዎችንም ማስተካከል የሚቻልበት መንገድ አለ። ስለዚህ ለምን አይገዛም? ከዛም ደግሞ የምንገዛቸው ንብረቶችንም ደግሞ townhouse ገዝተን basement ኣችንን ማከራየት የምንችል ከሆነ ተጠቃሚ እንሆናለን ማለት ነው። ገቢ ይኖረናል። ንብረታችን ላይ እየኖርንበት እንደገና ደግሞ basement ኡን አከራይተን ገቢ እንጨምራለን ማለት ነው። Basement የሌለው ቤት ደግሞ ከሆነ የምንገዛ፣ single ከሆንን ሁለት bedroom ከገዛን አንዱ bedroom እየኖርን አንድ bedroom ማከራየት የምንችልበትን መንገድ ሊኖር ይችላል ማለት ነው። የራስ ንብረት ሲሆን የምንፈልገው ነገሮች ለማድረግ ይቀለናል። በኪራይ ቤት ማድረግ የማንችላቸው ነገሮች ማለት ነው። Right, so አሁን በ2024 ሊሳቸው የሚያልቁ ሰዎች ምንድን ነው ማድረግ ያለባቸው? እኔ የምለው ብዙውን ጊዜ ከ3 እስከ 4 ወር ሊሳችሁ ላይ ከቀረ የዛ ሰዓት ነው ደውላችሁ መማከር ከ real estate agent ጋር። ሊሴ የዛሬ 3 ወር፣ የዛሬ 4 ወር ያልቃል፣ ቤት መግዛት ሀሳብ አለኝ፣ እንዴት አድርገን ወደ ቤት ግዢ መሄድ እንችላለን የሚለውን ጥያቄ ማቅረብ ማለት ነው። ሁለተኛ ደግሞ ሊሳችሁ አሁን ደግሞ credit ኣችሁ ከሆነ ወደ ኋላ የሚይዛችሁ፣ credit ማንኛውም ጊዜ ከ3 6 ወር እስከ አመት የሚፈጅም ሊሆን ይችላል። የ credit ኡ ሁኔታ ይወስናል። ስለዚህ annualcreditreport.com የሚባለው ላይ ገብታችሁ ሶስቱንም የ credit report ኣችሁን ማግኘት ትችላላችሁ ማለት ነው። ይሄ Experian፣ Equifax እና TransUnion ናቸው። እነዚህ ሶስቱ ተጨምቀው ነው አንድ credit ሆኖ ብድር ስትጠይቁ credit ኣችሁ ጥሩ ነው መጥፎ ነው የሚባለው የምትነጋገሩት ማለት ነው። ስለዚህ አሁን annualcreditreport.com የሚለው ላይ ሄዳችሁ and be careful፣ በደንብ አንብባችሁ በደንብ ተረድታችሁ ትክክለኛውን link እንድትመርጡ። annualcreditreport.com ነው። So እሱ ላይ ስትገቡ በህግ በአመት አንድ ጊዜ የሶስቱም credit report ኣችሁን ማግኘት ትችላላችሁ በነፃ፣ credit ኣችሁን affect ሳታደርጉ ማለት ነው። ይሄንን ሪፖርት print ካደረጋችሁ በኋላ ያሉትን ነገሮች እዛ ላይ ያያችሁ credit ኣችሁ ዝቅተኛ ከሆነ ምንድን ነው ዝቅተኛ ያደረገው ይነግራችኋል። እዛ ላይ credit card ኣችሁ ክፍያ የምትጠቀሙት credit ብዙ ነው ሊላችሁ ይችላል። የ credit የላችሁም ይሆናል። ብዙ ነገር ሊሆን ይችላል። እነዚህን ነገሮች አይታችሁ ማስተካከል መጀመር ትችላላችሁ። በእኔ አስተያየት ወደ mortgage application ሂዱ ነው የምለው። ለምን mortgage application ስታደርጉ ሙሉ ምርመራ ነው የሚደረግላችሁ ከላይ እስከታች የፋይናንሳችሁን ማለት ነው። ስለዚህ ቤት መግዛት የማትችሉበት ምክንያት ካለ የማትችሉበት ምክንያት ይሄ ነው፣ ይሄ ነው፣ ይሄ ነው፣ በዚህ መንገድ እነዚህ እነዚህ ነገሮች ማስተካከል ትችላላችሁ፣ ይሄንን ክፈሉ፣ ይሄንን ምን አድርጉ ብሎ መረጃ ይሰጣችኋል ማለት ነው ያ mortgage የሚሰራው ሰው። የዛን ጊዜ በሽታውን ታውቃላችሁ፣ መድኃኒቱን ታውቃላችሁ። ከዛ በኋላ ወደ ስራ እንገባለን ማለት ነው እነዚህ ነገሮች ለማስተካከል። ተከራይተን በምንኖርበት ጊዜ እውነት ነው የምላችሁ ሌላ ሰው እዳ እያቃልላችሁ ነው። ታዲያ ለምን የራሳችሁን እዳ አታቀልሉም? ለራሳችሁ ገዝታችሁ ማለት ነው። ቤት ገዝታችሁ ደግሞ በምትኖሩበት ጊዜ ለልጆቻችሁ ምሳሌ የሆናችሁ ትሄዳላችሁ። ስለዚህ አሁን ልጃችን ኮሌጅ ሲሄዱ ከኮሌጅ እንደወጡ ቤት እንዲገዙ support እናደርጋቸዋለን ማለት ነው። እኛ ይዘን የሚያዩትን ነገሮች እነሱም እያደረጉ ይሄዳሉ። በብዙ መንገድ ነው ማለት ነው ይሄንን ትምህርት ልንሰጥ የምንችለው።
You've had so far, not to interrupt them, but 300 there, over 40 there, and here and there 10.
Okay.
So keep going.
Okay. So ጥያቄ ካላችሁ ጥያቄያችሁን comment ላይ ካደረጋችሁ እየመለስኩ መሄድ እችላለሁ። ዝም ብዬ የምትፈልጉትን ነገር ለማውራት እንድችል። ግን ተመልሼ ስሄድ ከኪራይ መውጣትን ስል አሁን ማንኛውም ጊዜ ኪራይ ብለን ስናስብ አሁን በ1,000 ብር በወር የምንከፍል ከሆነ ያ በ12,000 በአመት ማለት ነው አይደለ? በ2 አመት 24,000 ነው። እንደዛ እያለ እየጨመረ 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 የሚሄድ ነገር ነው። ከዛ ገንዘብ ላይ ምንም አይነት ተመላሽ የምናገኘው የለም። ቅድም እንዳልኩትኝ ቤት ገዝተን በምንኖርበት ጊዜ በ tax advantage እናገኛለን፣ equity እንሰራለን። ይሄ ማለት ምንድን ነው? የቤቱ ዋጋ እየጨመረ እየጨመረ በሚሄድበት ጊዜ የቤቱ ትርፍ የእናንተ እየሆነ ይመጣል ማለት ነው። ያንን ትርፍ ደግሞ በተለያየ መንገድ መጠቀም እንችላለን። ለልጆቻችን ኮሌጅ መክፈል እንፈልጋለን። Okay, HELOC አድርገን ትርፉን አውጥተን ለልጆቻችን ኮሌጅ እንከፍላለን ማለት ነው። ሌላ ንብረት መግዛት እንፈልጋለን። No problem። እሱንም ትርፋችንን ሄደን HELOC አድርገን በብድር መልክ ትርፋችንን አውጥተን ሌላ ንብረት ደግሞ እንገዛለን ማለት ነው አይደል? ምንም አይነት ነገር ማድረግ በምንፈልግበት ጊዜ ያን ገንዘብ የእኛ ገንዘብ ነው። ስለዚህ ተከራይ በምንሆንበት ጊዜ ግን ባለቤቱን ሀብታም እያደረግን ነው፣ የባለቤቱን ዕዳ እያቃለልን ነው ያለነው። መከራየት ያለበት አለ፣ መከራየት የሌለበት ሰው አለ። መከራየት የሌለበት ሰው ማን ነው? ይሄም ቋሚ ስራ ያለው ሰው፣ excuse me፣ ቋሚ ስራ ያለው ሰው፣ credit ኡን በስርዓት የሚጠብቅ ከሆነ፣ እንደገናም ደግሞ ገንዘብ ካጠራቀመ፣ so ማንኛውም ጊዜ መጀመሪያ ቤት ገዢ ስትሆን 3% minimum down payment የምንጠየቀው ነው። Primary residence የምንገዛ ከሆነ ደግሞ፣ ማለትም ቋሚ መኖሪያ ቤታችንን የምንገዛ ከሆነ፣ የመጀመሪያችን ካልሆነ ከ3.5% እስከ 5% ድረስ ልንጠየቅ እንችላለን። Closing cost ደግሞ 3% ነው እንበል። ስለዚህ በአነስተኛው ካየነው 6% ነው የሚያስፈልገን የግዢውን ዋጋ ማለት ነው። የ250 ሺህ ብር ቤት የምንገዛ ከሆነ እሱን በ6% አባዝተን ያ ገንዘብ ነው የሚያስፈልገን ማለት ነው። So አሁን ለዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ላሉ ስለሆነ ብዙም እያወራሁ ያለሁት minimum sales price እኛ አካባቢ ወደ 400 ሺህ ብር ነው ብለን እንላለን። So ይሄ 400 ሺህ ብር በትንሹ down payment 12 ሺህ ያስፈልገናል። Closing cost 12 ሺህ ያስፈልገናል። 24 ሺህ ብር ያስፈልገናል። ይሄ ብር ካለን መከራየት አያስፈልገንም፣ ወደ ቤት ግዢ እንላለን። ወይም ደግሞ credit ኣችንን በስርዓት የምንጠብቅ ከሆነ down payment assistance program ን ደግሞ approach እናደርጋለን። እነሱ ገንዘቡን ሰጥተውን ቤቱን መግዛት የምንችል ከሆነ በዛ ደግሞ መንገድ እንሄዳለን ማለት ነው። ስለዚህ ቋሚ ስራ ብቻ ነው ማለት ነው የምንጠየቀው። ለ credit ኡ የሚያስተካክል አለ፣ እንደገናም ደግሞ ብር አላጠራቀምኩም ከሆነ ብሩን የሚሰጥ አለ። ስለዚህ ምንም አይነት excuse የለንም ቤት ላለመግዛት ማለት ነው። የማንኛውም ድክመት አለን ብለን የምናስባቸው ነገሮች ማንኛውም ጊዜ solution አላቸው። ግን እነዚህን ድክመት ማወቅ ያስፈልገናል። እነዚህን ድክመት ለማወቅ ደግሞ ሙሉ financial checkup ኣችንን ማድረግ ይኖርብናል ማለት ነው። ለቤት መግዛት የምንችል ከሆነ ስንት ነው፣ የማንችል ከሆነ ደግሞ እንዴት ነው የምንችለው የሚለውን ጥያቄ አቅርበን ያንን መረጃ ተቀብለን እሱን መስራት፣ እሱን ሰርተን ወደ ቤት ግዢ መሄድ ማለት ነው። Mike, how do I see if I have any questions?
You don't right now.
Okay.
However, you can ask them like what kind of questions, because you have a bunch of people watching.
Okay.
It's like what kind of questions do you have?
So አሁን ስለ ኪራይ፣ ከኪራይ መውጣትን አወራን፣ ቤት መግዛት፣ ስለ መግዛት አወራን። እናንተ ውስጣችሁ ያሉት ጥያቄዎች ስለ ቤት ግዢ ምንድን ናቸው? እነሱን ጥያቄዎች ብትሰጡኝ ስለ እነሱ ደግሞ ማብራራት እችላለሁኝ። So በጣም በጣም የመጀመሪያ ጊዜ ነው live ስወጣ እና አጠቃቀሙንም ገና እየተማርኩ ነው ያለሁት። ስለዚህ ለትዕግስታችሁ በጣም አመሰግናለሁ።
So here you're going to see your questions as they come in, if there are any.
Okay.
And here you're going to see them here in the comments. So always asking them to give you a comment.
Gotcha.
And then right there you're going to see some.
Same here?
Yep.
Okay. Okay. So
Why should I stop renting?
You should stop renting so you can build wealth.
Amharic.
So ለምንድን ነው ከኪራይ መውጣት ያለብን? የራሳችንን ገንዘብ ማጠራቀም የምንችልበት መንገድ ስላለ ማለት ነው። ይሄም በትርፉ በኩል እንደተነጋገርነው፣ እንደገናም ደግሞ እያከራየን ደግሞ መጠቀም የምንችልበት፣ አሁን አንድ bedroom አንድ መታጠቢያ ቤት ያለው ቤት መጀመሪያ ገዝተን ብንገባ ከኪራይ ያስወጣናል፣ እንኖርበታለን ለአንድ ሁለት ዓመት። እሱን ደግሞ እንሸጥና ወደሚቀጥለው ቤት መሄድ እንችላለን ከፈለግን፣ ወይም ደግሞ ያንን ቤት አከራይተን የዛን ቤት ትርፍ ይዘን ወደሚቀጥለው ቤት እንሄዳለን። የተከራይቶ ደግሞ የሚያመጣውን ገንዘብ ራሱን ችሎ የሚያመጣ ትርፍ ከሆነ ያኛውንም ቤት ይረዳል ማለት ነው። ስለ NACA ማብራሪያ ብትሰጭን የሚል ጥያቄ ቀርቦልኛል። So NACA የ down payment ማነው የ mortgage ፕሮግራም ነው። ይሄም የፌዴራል ፕሮግራም ነው ብዬ አምናለሁኝ አይደል? እና እሱ ደግሞ down payment ም closing cost ም ይረዳል። ወለዳቸውም ጥሩ ነው። NACA ለመጀመሪያ ቤት ገዢ ምንም አይነት ገንዘብ ካላጠራቀምክ፣ ምንም አይነት መንገድ በራስህ መግዛት የማትችልበት መንገድ ከሆነ NACA ጥሩ መንገድ ነው።
ግን የናካ ቤት ያው ኖረህበት ለመኖሪያ ቤት ብቻ ነው መጠቀም የምትችለው ያንን ንብረት። ወደፊት ላከራየው ምናምን ብትል እሱኛውን option አይሰጥህም። ቅጣቶችን በጣም ከ hefty ቅጣትም እንዳለው አውቃለሁ። እስከ 25,000 ዶላር ድረስ ቅጣት አለው ከሚሰጡ መንገድ ከወጣን ማለት ነው። ደግሞ check ያደርጋሉ፣ በደንብ check ያደርጋሉ። ስለ ናካ specifically ምን አይነት ጥያቄ አለ ወይስ? ረጅም ጊዜ ነው የሚፈጀው። Application process ኣቸው ረጅም ጊዜ ነው። በጣም ብዙ information እና record ኦች ይፈልጋሉ ከእናንተ፣ የወጪ የገቢያችሁን፣ የገንዘብ አያያዛችሁን፣ እነዚህ እነዚህ ነገራቶችን ታይቶ ነው ወደ approval የሚኬደው። ካልመለስኩኝ ጥያቄህን more specific question ከሰጠኸኝ ልመልስልህ እችላለሁ። ናካ broad program ነው። ስለዚህ down payment እና closing cost የሚሰጥ ነው። Zero down, zero closing፣ ምንም አይነት ገንዘብ ሳያስፈልግ ነው የምትገባው ማለት ነው እዚህ ንብረት ውስጥ። ግን ይሄንን ንብረት ለምን ፕላን ነው የማደርገው ብለህ ደግሞ ማሰብ አለብህ። ለመኖሪያ ቤት ብቻ ከሆነ that's fine። ግን real estate portfolio ን build እያደረግኩኝ መሄድ ፈልጋለሁኝ የምንል ከሆነ፣ ማለትም ይሄንን ንብረት ይዘን አከራይተን ወደሚቀጥለው ንብረት እየሄድን እያለን የምናስብ ከሆነ ናካ ጥሩ option አይመስለኝም። በእኔ አስተያየት ነው ግን።
When did you start building wealth in real estate, and how would you suggest somebody gets started?
I think
Amharic.
ቤት መግዛት መጀመር የሚመስለኝ በእኔ አስተያየት ገና የመጀመሪያ ከኮሌጅ ስንወጣ ወይንም ደግሞ የመጀመሪያ ቋሚ ስራ ሲኖረን ወደ ቤት ግዢ ብንሄድ ጥሩ ነው። ከ23፣ 24፣ 25 ዓመት እድሜ ከጀመርን፣ የዛ ሰዓት ከተጀመረ እየገዛን እየኖርንበት እያከራየን እየገዛን እያኖርንበት እያከራየን በምንሄድበት ጊዜ በ40 ዓመታችን፣ 42 ዓመታችን፣ 45 ዓመታችን በምንደርስበት ጊዜ አንድ ሰባት፣ ስምንት፣ ዘጠኝ፣ 10 ቤት ይኖረናል ማለት ነው። የእነዚህ ቤቶች በሙሉ ገቢዎች support financial ያደርጉናል። መስራትም ላንፈልግ እንችላለን ማለት ነው በልጅነት ከጀመርን። አሁንም ደግሞ it's not too late። ማንኛውም እድሜ ላይ ቤት መግዛት ጥሩ ነው። ማንኛውም ሰዓት ላይ ደግሞ ቤት ገዝቶ ለራስ መጠቀምም ከዛም ደግሞ የሌሎች ንብረቶችን እያፈራን መሄድ የምንችልበትን መንገድ ይኖራል ማለት ነው። ኮንዶ አለሽ? ኮንዶ አለሽ ማለት ሙለር ሙሴ አልገባኝም እሱ ጥያቄ። ኮንዶ አለሽ ማለት የሚገዛ፣ የሚሸጥ፣ የሚከራይ፣ የምኖርበት? Thank you, Fifi. I'm super duper nervous. I'm trying, ግን እየሞከርኩ ነው።
So why did you decide to start going live once a month to teach people about real estate?
Live መሄድ ያሰብኩት የወሰንኩበት ምክንያት አንደኛ ብዙዎቻችሁ የሰጣችሁኝ feedback ስለሆነ ብሞክረው ብዬ አሰብኩኝ። ሁለተኛ ደግሞ ጥያቄ ካላችሁም እናንተ የምትጠይቁት ጥያቄ ለሁሉም የሚያስበው ጥያቄ ሊሆን ይችላል። ይሄንን መልስ በምሰጥበት ጊዜ ብዙ ሰው ይረዳል ብዬ ስላሰብኩኝ ነው። I think that's why.
Yeah. And what would you say how has owning your own home changed your life?
Significantly has changed my life. Like ቤት ገዝተን አሁን ለምሳሌ recently November አካባቢ ቤት ገዛን። የበፊቱን ቤታችንን አከራይተን ነው ይሄኛውን ቤት የገዛነው። የዛኛው ቤት ተከራይቶ የዛ ቤት ትርፍ ይሄኛውን ቤት ይረዳል። ስለዚህ ያኛውም የራሱን ንብረት የራሱን equity እየሰራ ነው። ይሄኛውም አሁን ከእግዚአብሔር ጋር ደግሞ equity እየሰራ ይሄዳል። ተጠቃሚ እንሆናለን ማለት ነው። በተቻለ መጠን ደግሞ ለልጆቼም ትቼ የሚሄደው ነገር እፈልጋለሁ። እኔ እውነት ለመናገር ከእንቅልፍ የሚነሳኝ ነገር ቢኖር እዚህ ዓለም ላይ ባልኖር ልጆቼን የት ይሆናሉ የሚለው አስተሳሰብ ነው። እውነት ለመናገር አሁን ኪራይ ቤት ውስጥ ከተኮነ እና አንድ ነገር ቢመጣ ልጆቹ ወጪዎች ናቸው፣ ቤተሰቡ ወጪ ነው ከዛ ንብረት ላይ። ግን የራስ ንብረት በሚሆንበት ጊዜ በደንብ ከተመቻቸ ቤተሰቦ ልጆቻችንም ቤተሰቦቻችንም እኛ ከዚህ ዓለም ካልሌለን እነሱ መጠቀም የሚችሉበት ነው ብዬ ስለማስብ ቤት መግዛት በጣም በጣም አስፈላጊ ነው።
Now, last year you helped a ton of families buy their first house.
Yes.
I know you've mentioned that this year you're looking for at least five families that you want to help in this process. So, can you tell them a little bit about who you're looking to help?
Yes. So በዚህ ዓመት በመጀመሪያው 3 ወር ከ company ያችን ጋርም ተመካክረን ምን ወሰንን? እስከ 3000 ዶላር ድረስ የ closing assistance ለመስጠት ወሰንን። ማንኛውም ገዢ ከባልቻ ግሩፕ የሚገዛ ከአሁን እስከ March 31 ድረስ ያለ እስከ 3000 ብር ድረስ፣ እስከ 3000 ዶላር ድረስ የቤት ለመግዛት እርዳታ እንሰጣለን ብለን ወሰንን። ይሄም ወጪ ለማቃለል ነው። ለገዢዎቻችን ማንኛውም ጊዜ ቤት ገዝተህ ስትገባ የምታስባቸው ነገሮች ሊኖሩ ይችላሉ። ስለዚህ ከተቻለ መርዳት ለምን አንረዳም ብለናል። ስለዚህ hopefully ብዙዎቻችን እንጠቀምበታለን ይሄን opportunity።
And unless you're getting questions.
I am getting questions, I think, but እውነትሽን ነው፣ ፊት ለፊት ሲሆን የበለጠ ተረዳን። Okay, thank you። እንግዲህ በወር አንድ ጊዜ እንደዚህ እየመጣ ፊት ለፊት ጥያቄ መልሳለሁ።
The last thing is asking them if they want to see this again to send you a message, maybe?
Sure.
Because you're going to be doing this a lot more, right? Tell them how often you're going to be doing it and what they can expect.
Got it. አሁን ይሄንን live የመጀመሪያ ነው። Live ወጥቼ አላቅም። ዛሬ እየተማርኩ ነው። This is በጣም በጣም intimidating ነው። ግን የሚጠቅም ከሆነ፣ የሚረዳት ከሆነ ወገን ደስተኛ ነኝ ለማድረግ ከ comfort zone ኤም ወጥቼ መማር እችላለሁ፣ መሞከር እችላለሁ ብያለሁ። ግን በወር አንድ ጊዜ ነው ያሰብኩትኝ። አሁን የሚስማማችሁ ከሆነ እና እንደዚህ አይነት live ሆነን ማውራት የምንችል ከሆነ እና የሚስማማችሁ ከሆነ more ም በወሩ ሁለት ጊዜም ለማድረግ እችላለሁኝ። ግን አሁን ዛሬ መጀመሪያ ሆኖ ሳስበው አስቀድማችሁ ጥያቄ ብትልኩልኝ more ተዘጋጅቼ መልስ ለመስጠትና የምናወራውም ነገር ደግሞ structure ይኖረዋል ብዬ አስባለሁ። ስለዚህ ከዚህ ወደሚቀጥለው ወር ስመጣ ይዤላችሁ እንድመጣ የምትፈልጉት ስለ real estate ነክ የሆነ ይዤላችሁ እንድመጣ የምትፈልጉት ነገር ካለ፣ ይሄ ይሄ ቢሆን ይጠቅመናል የምትሉት ከሆነ ይዤ መምጣት እችላለሁ። ሌሎችም ባለሙያዎች መጋበዝ እፈልጋለሁ። Mortgage company ዎችም ቢሆኑ፣ title company ም ቢሆን፣ ቤት ግዢ ላይ አብረውን የሚሰሩትን ባለሙያዎች ይዤ ብመጣ ከእነሱም ብትሰሙ እፈልጋለሁ። ስለዚህ ያላችሁን ጥያቄዎች አስቀድማችሁ በ Messenger ከላካችሁልኝ ተዘጋጅቼ ልመጣ እችላለሁ ወደፊት። ከአንዴም በወር በላይ ከፈለጋችሁ ለእናንተ ነው እዚህ ያለሁት ስለ ያላችሁን ጥያቄ በሙሉ ለመመለስ። እንዴት ነው የምናገኝሽ? እኔ ሁሉ ቦታ ነኝ ያለሁት። ሁሉ ቦታ ፌስቡክ ላይ አለሁልህ፣ ቲክቶክ ላይ አለሁ፣ LinkedIn ላይ አለሁ፣ ኢንስታግራም ላይ አለሁ። እንደገና በስልክ መደወል እንችላለን። 954-254-4142 ነው። ፌስቡክ ላይ ከሆናችሁ page ላይ ከሄዳችሁ ስልክ ቁጥሬም ይኖራል። ሜሴንጀርም ከላካችሁልኝ እመልሳለሁ። በተቻለ መጠን ለእናንተ ጠቃሚ የሚሆነውን መልእክት ይዤ ለመምጣት የምፈልገው። ስለዚህ ጥያቄያችሁን አስቀድማችሁ ላኩልኝ። እንደገና አይስማማም፣ አይሰማም። They're saying that they can't hear.
Oh, the mic might have died.
Oh, this one?
Mm-hmm. Let me see. Yep.
አይሰማም።
Now they can.
አሁን ይሰማል?
Okay, I think
Just tell them to see that you'll see them next time. So stay tuned.
ሌሊሻዬ, thank you, thank you, my dear. ራሄልዬ, thank you, thank you. ግን ከመጨረሴ በፊት ከልቤ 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 honestly የ social media follower ኦችም ሁላችሁም እግዚአብሔር ያክብርልኝ። Honestly በጣም ነው የማመሰግናችሁ። የሚያስፈራ ስራ ነው፣ ግን እናንተ confidence ትጨምሩልኛላችሁ፣ ታስደስቱኛላችሁ። ስለዚህ more እያመጣው ትምህርቱን ለማዘጋጀት motivation ትሰጡኛላችሁ። በጣም ነው የማመሰግናችሁ። በጣም ጓደኞቼም ቤተሰቦቼም አላችሁ፣ አያችኋለሁ፣ support እያደረጋችሁ እግዚአብሔር ይስጣችሁ። ሌላ ምንም ማለት አልችልም። Got it. በቃ next month እንገናኛለን። ጥያቄያችሁን አስቀድማችሁ ላኩልኝ። Productive እንዲሆን ይሄ conversation ብቻዬን ከማወራ ከእናንተ ጋር ባወራ ደስ ይለኛል። የምታስቡት ቤት መግዛት ሀሳብ ካላችሁ በ2024 ሊሳችሁ የሚያልቅ ከሆነ ደውሉልኝ፣ ደውሉልኝ፣ ደውሉልኝ። እንማከር፣ እናውራ። የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። ግን at least ሞክረን ነው አይሆንም ብለን የወሰንነው። ሊሳችሁ ተከራይ ባትሆኑም ሁለተኛ ቤት የመግዛት ሀሳብ፣ real estate portfolio ኣችሁን build ማድረግ ሀሳብ ካላችሁ ደውሉ። በጣም ነው የማመሰግናችሁ እንደገና ዛሬም ስለመጣችሁ፣ ስላዳመጣችሁኝ፣ ስለሰማችሁኝ አመሰግናለሁ። በሚቀጥለው ወር እንገናኛለን። ጥያቄዎቻችሁን ላኩልኝ። Bye.
So close that up.
And how do I do that? Just X?
Mm-hmm.